ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በጥንት ዘመን በመልካም ስብዕናው የሚታወቅ አንድ ገበሬ ነበር። ገበሬው ብዙውን ጊዜ የሚያሳልፈው በእርሻ ማሳው ውስጥ በሥራ ተጠምዶ ነው። ፀሐይ ወጥታ እስከምትጠልቅ ድረስ ያለምንም ድካም በከፍተኛ ትጋት የግብርና ተግባሩን ያከናውናል። በሥራው መካከል ግን የዘወትር ሰላቶቹን ያላንዳች ዝንጋታና ቸልተኝነት ወቅቱን ጠብቆ ነበር የሚያከናውነው። ከዕለታት አንድ ቀን ማምሻ ላይ እንደተለመደው በልምላሜ ካማረው ይዞታው ውስጥ ከሚገኘው ማሳው ላይ በትጋት እየሰራ ሳለ ከማሳው ራቅ ብሎ መንገድ ዳር የወደቀ ሰው ተመለከተ። ሰውየው በህመም እየተሰቃየ ራሱን መቆጣጠር ተስኖት ነበር። ይህንን የተገነዘበው ገበሬም ሰውየውን ከወደቀበት አቅፎ በማንሳት ትከሻው ላይ ተሸክሞ ወደ መኖሪያ ቤቱ ወሰደው። አስፈላጊውን እርዳታና እንክብካቤም አደረገለት። ከህመም ስቃዩ እፎይታን ያገኘው ሰው ጭልጥ ያለ እንቅልፍ ወሰደው። ገበሬው የሱብሒ ሰላት ለመስገድ ከእንቅልፉ ሲነቃ እንግዳውም አብሮት ይሰግድ ዘንድ ከተኛበት ቀሰቀሰው። እንግዳው ግን እንደማይሰግድ ተናገረ። ገበሬውም ምክንያቱን ምን እንደሆነ ጠየቀው። በዚህ ጊዜ እንግዳው የምሰግድለትን አላህ ማየት አልችልም፣ በመሆኑም ለማላየው አካል መስገድ ለኔ ምንም ትርጉም የለውም በማለት ተናገረ። ዐጂብ! ገበሬው በእንግዳው ንግግር በውስጡ እየተገረመ ሌላ ምላሽ ሳይሰጥ ሶላቱን ሰግዶ ወደ ተለመደው ተግባሩ አመራ። በተከታዩ ቀን እንግዳው ከህመሙ ፍጹም እያገገመ መምጣቱና ጤንነቱም እየተመለሰለት መሆኑን በመግለጽ ወደ ቤቱ መሄድ እንደሚፈልግ ተናገረ። ገበሬውም እስከ መንገድ ድረስ ሊሸኘው አብሮት ከቤቱ ወጣ። በዝምታ ተውጠው ጥቂት እንደተራመዱ የእንስሳ ዱካ ተመለከቱ። በዚህ ጊዜ እንግዳው ይህ ዱካ የነብር ነው ሲል ተናገረ። ገበሬውም ይህ ዱካ የነብር ነው ብሎ ለመቀበል ያስቸግረኛል፣ ምክንያቱም በዚህ መንገድ ምንም አይነት ነብር ሲያልፍ መመልከት አልቻልኩም አለ። እንግዳው ሰው በገበሬው ንግግር ተገርሞ ምን ማለትህ ነው? በዚህ መንገድ ነብር አላለፈም እያልክ ነው? በዚህ መንገድ ነብር ማለፉን በእርግጠኝነት ለመናገር እነዚህ ዱካዎቹ በቂ ማስረጃ አይደሉም የሚል እምነት አለህን? ሲል ገበሬውን ጠየቀው። ገበሬውም ልቡ እርካታ የሞላው በሚመስል ድምፀት የተወደድከው ወንድሜ፣ ገና አይኖችህ እነዚህ ዱካዎች ላይ እንዳረፉ በዚህ መንገድ ነብር ማለፉን የተናገርከው በፍጹም እርግጠኝነት ነበር። እስካሁን ድረስ ባሳለፍከው ዕድሜ አፍንጫህ ስር ሆነው አብረው የኖሩትን እጅግ ብዙ እውነቶችን ለማየት ግን አልቻልክም። አንተን ጨምሮ ተቆጥረው የማያልቁትን ሌሎች ነገሮች ሁሉ ትተህ ይህችን ፀሐይና ምሽት ላይ ብርሃን የምትሆንን ጨረቃን እንዲሁም እነዚህ ከፊትህ የምትመለከታቸውን ውብ አበቦችና ዛፎች የፈጠራቸው አንድ ኃይል መኖሩን መቀበል ግን ተሳነህ በማለት ተናገረ።
እንግዳውም ከገበሬው የሰማቸውን ቃላት እያሰላሰለ ላፍታ ያህል ከቆየ በኋላ፣ በጣም የሚገርም ነው። በአሁኗ ቅጽበት ቅንጣት ታህል ማየትና ማሰብ የተሳነኝ ደደብ የሆንኩ ያህል ነው የተሰማኝ። በዚህች አፍታ ጊዜ ውስጥ የተገለጸልኝ እጅግ የገዘፈ፣ ማወቅ ለሚሹና ዝግጁ ለሆኑት ግን ከምንም በላይ የቀለለ እውነትን ነው። ከአንደበትህ የወጡት ቃላት ሁሉ ፍጹም ትክክል ናቸው። ኃያሉን ፈጣሪ በዓይናችን ማየት ባንችልም የእርሱን መኖር ለማረጋገጥ የትም መሄድ አያሻንም። ራሳችንንና ዙሪያችንን ብቻ መመልከት ከበቂ በላይ ነው አለ።
ስለ አላህ መኖር ለሚጠይቁኝና ስለ ጌታዬ መኖር አለመኖር ለሚከራከሩኝ ሰዎች መልስ የለኝም። እንዲህም እላቸዋለሁ፣ እኔ መሐይም ነኝና ከኔ መልስ አትጠብቁ። ባይሆን ሂዱና ኤሊን ጠይቁ። ድንጋዩን ማን አሸከመሽ? ለምንስ ተሸከምሽ? በሏት። ከእባቡም ጎራ በሉና መርዝን ያህል ነገር በአፍ ይዞ መዞሩ ለጤና ጥሩ ነው ወይ በሉት። በአጭር ዱላ ብቻ ከሚንቀሳቀስ ከዓይነ ስውር ተጠጉና ማን እንደሚመራው ጠይቁት። ከበረንዳ አዳሪው ድረሱና መኖሪያህ የት ነው? ከቆሻሻ ገንዳ እየበላህ በብርዱና ከሌጣው መሬት ላይ እየተኛህ በሽታ እንዴት ሳያገኘህ በሉት። ጭው ካለው በረሃ ውጡና እዚያ የሚገኙ እንስሳትና እጽዋት ምን በልተው ምን ጠጥተው እንዳደጉ ጠይቋቸው። በሰማይ ላይ የሚበርን አሞራ ማን ይይዝሃል በሉት። ከመኪና መንገድ ዳር የሚተኛውን የኔ ቢጤ ማነው ጠባቂህ በሉት። በቃ እኔን አትጠይቁ፣ እኔ ለማስረዳት ቃላት ያጥረኛልና ሂዱና በቅሎን ጠይቁ። ምን ነው በሴትነትሽ አለመውለድሽ በሏት። አዲሱንም ሕፃን አነጋግሩ። ከእናትህ ማህፀን ስትወጣ ማን አስለቀሰ? ምንስ አስለቀሰ? የእናትህን ጡት ቦታውን ማን አሳየህ? ወተት መያዙን ምን አሳወቀ? በሉት። ንቢቱንም አትለፉ። በምን አቅምና ጉልበትሽ ነው ይህን ጣፋጭ ማር የጋገርሽው በሏት። ላሚቷንም በደምና በፈርስ መካከል ሆኖ ሳለ ጡቷን ቢቆርጡት ደም እንደሚወጣው እየታየ ነጩ ወተት ከየት መጣ በሏት። ባክቴሪያ፣ ቫይረስ በአይን የማይታይ ረቂቅ ሆኖ ሳለ በምን አቅሙ ሰውን ፈጀ? ዓሣውስ በውሃ ውስጥ እንዴት ሳይታፈን ኖረ? እኔ ለማስረዳት ብቃት የለኝም። ጥያቄውን ለራሳችሁ አቅርቡ። ዳመናውን ማን ያንቀሳቅሰዋል? ዝናቡንስ ማን ይመጥናል? ባህሩንስ ማን አገራው? ከአፈር በታች የዋለውን ስፍሬ ማን አበቀለው? ጥቅጥቅ ካለው ደን ውስጥ ጎጆዋን የቀለሰች ወፍ ልጇ የሚገኝበትን እንጨት ዛፍ በምን መልኩ ልታውቅ ቻለች? ንብንስ ረዥም ርቀት ከተጓዘችና ከመኖሪያ ስፍራዋ ከራቀች በኋላ ማን ወደ ቀፎዋ መራት? ሸምበቆ ረዝሞ ረዝሞ ምነው ፍሬ አለማፍራቱ? ሚዳቋስ በሕይወት ዘመኗ ምነው ለአንዴ ብቻ ወልዳ መምከኗ? እኔ በቂ መልስ የለኝም። በአፈጣጠራችሁ አስተውሉ፣ ራሳችሁንም ጠይቁ። አላህ ስብሓንሁ ወተዓላ እንዲህ አለ፣
ወፊ አንፉሲኩም አፈላ ቱብሲሩን።
በነፍሶቻችሁም ውስጥ ምልክቶች አሉ፣ ታዲያ አትመለከቱምን? ሱረቱ ዛሪያት አንቀጽ 21። ወገኖቼ እስቲ እንጠይቅ፣ ምን ነበርን?
የት ነበርን? በምን ውስጥ አለፍን? የት ነን? ወዴት ነን? መጠየቅ ለፈለገ ለማመንም ፈቃደኛ ለሆነ ሰው አምላክን የማግኛ ጥያቄዎች ብዙ ናቸው። እንጠይቅ፣ ለምን እንሰንፋለን? ከምንም ተገኝተን፣ ከደካማ ፈሳሽ ተነስተን፣ ከአጥንት ተሰካክተን፣ ስጋ ቆዳ ለብሰን፣ ሩህ ተነፍቶብን ከጠባቧ የጨለማ ቤት ወደዚህች ዓለም የመጣን በሂደትም ሰው የሆንን ፍጡራን ነን። ራሳችንን እንዳልፈጠርን እናውቃለን። የሰዎች ስሪት የፋብሪካም ውጤት እንዳልሆንም አይጠፋንም። አላህ ስብሓነሁ ወተዓላ እንዲህ አለ፣
أم خلقوا من غير شيء أم هم الخالقون።
ወይስ ያለ አንዳች ፈጣሪ ተፈጠሩን? ወይስ እነርሱ ፈጣሪዎች ናቸውን? ሱረቱ ጡር አንቀጽ 35። ታዲያ ምነዋ ማመኑ ከበደን፣ መቀበሉ ቆረቆረን። አላህ ማን ነው እንበል፣ ጠይቀንም እንመን። አላህ ስብሓነሁ ወተዓላ እንዲህ ይላል፣
الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء وهو العليم القدير።
አላህ ያ ከደካማ ፍትወት ጠብታ የፈጠራችሁ ነው። ከዚያም ከደካማነት በኋላ ኃይልን አደረገ። ከዚያም ከብርቱነት በኋላ ደካማነትንና ሽበትን አደረገ። የሚሻውን ይፈጥራል፣ እርሱም አዋቂው ቻዩ ነው። ሱረቱ ሩም አንቀጽ 54። ሰማይ ያለ ምሰሶ መቆሙ፣ ምድር ያለ ችካል መወጠሯ፣ ፀሐይ ያለ ገመድ መርጋቷ አላህ ስለመኖሩ ምንም ፍንጭ አይሰጥም ትላላችሁን? የሰው ልጅ ሁለቴ ሕፃን መሆኑ፣ ሀብት ንብረትና ልጅ ተርፎት ሳለም ባዶ እጁን ይህችን ዓለም መሰናበቱ፣ ዘመድ አልባም ሆኖ ብቻውን ወደ መቃብር ጉድጓድ መወርወሩ የሰው ልጅ መመለሻ እንዳለው አያመለክትምን? የሕይወት ትርጉምና በዚች ዓለም የመገኘት ሚስጥሩ መጥቶ መሄድ፣ ኑሮ መሞት፣ ሞቶ መበስበስ፣ በስብሶ አፈር መሆንና በዚያው መቅረት ብቻ ነው የሚል ካለ በእርግጥም ትልቅ ስህተት ላይ ነው። የሚያስተባብለውም ከሃዲ ነው። ከዓለም መፈጠር በኋላ የመጣ ሰው ስለ ዓለም የመናገርና ስለ ፈጣሪ የማስረዳት አቅም የለውም። ለጊዜው ምን እንደሆነ እንጂ ወደፊት ምን ሊሆን እንደሚችል የማያውቅ ሚስኪን በቅርብ መጥቶ በቅርቡም ይህችን ዓለም የሚሰናበት ተራ ሰው ወደፊት ስለሚሆኑት ሁኔታዎች የመተንተን ብቃት፣ ስለምንም የመተንበይ አቅም የለውም። ከምንም ያስገኘን አምላክ ያስገኘውን መመለሱ አይከብደውም። እንቅልፍ የሞት ታናሽ ነው። አላህ ገድሎ የሚቀሰቅሰን ስለመሆኑ ማሳያ ነው። አላህ ስብሓነሁ ወተዓላ እንዲህ አለ፣
الله يتوفى الأنفس حين موتها والتي لم تمت في منامها فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى إن في ذلك لآيات لقوم يتفكرون።
አላህ ነፍሶችን በሞታቸው ጊዜ ይወስዳል፣ ያችንም ያልሞተችውን በእንቅልፏ ጊዜ ይወስዳታል። ታዲያ ያችን ሞትን የፈረደባትን ይይዛታል፣ ሌላይቱንም እስከ ተወሰነ ጊዜ ድረስ ይለቃታል። በዚህ ውስጥ ለሚያስተነትኑ ህዝቦች ምልክቶች አሉበት። ሱረቱ ዙመር አንቀጽ 42። የሰው ልጅ ያለ ዓላማ ወደዚህች ምድር አልመጣም።
ፍጥረታትም በዘፈቀድ አልተገኙም። ለዚህች ዓለም ያለ ጥርጥር ፈጣሪ አለ። ከሞት በኋላም በእርግጠኝነት ሕይወት ሌላ አለ። እዚያም ሁሉ የሠራው ይከፈሏል። ሞቶ መነሳት ባይኖር ኖሮ ጥሩ ሰው በጥሩነቱ፣ እኩይ ሰውም በክፋቱ የሠራውን ውጤት አያገኝም ነበር። የትክክለኛ አእምሮ ባለቤት ለሆነ ሰው ከተፈጥሮ በላይ ተናጋሪ ምስክር አያሻም። ዩኒቨርሱ ወይም አውደ ዓለም ማንበብ ለፈለገ ሁሉ ክፍት መጽሐፍ ነው፣ ይነበባል። ሰሪ ፈጣሪ እንዳለውም ይመሰክራል። ተራራውና ሜዳው፣ ጫካና ምድረ በዳው፣ ሸለቆ፣ ወንዙ፣ የብስና የውሃ ክፍሉ፣ ሰውም ሆነ እንስሳው በአጠቃላይ በዐይን የምናያቸው በእጅ የምንዳስሳቸው ሁሉ እጹብ ድንቅ የሆኑ የአምላካችን የአላህ ሱብሓነሁ ወተዓላ ስሪቶች ናቸው። እናም ልብ ያለው ልብ ይበል። ልብ ካላለ ፋይዳው ደም ከመርጨት የዘለለ አይሆንም። አእምሮ ካላገናዘበ ቅል ነው። ጆሮም ካልሰማ ቅጠል ነው። ነገሮችን ልብ እንበል። አላህ በሰጠን ጸጋዎች ተጠቅመን ፈጣሪን ለማግኘት እንሞክር። እውቀታችን አንታለል። ውስጣችን እያወቀም ሆን ብለን ነገሮችን አናስተባብል። ያ ረብ፣ መንገድህን አመላክተን ፍለጋህንም አስተምረን። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.